መፍጠር እንችላለን።
አሁን አንዳንድ ነገሮች እኮ ለምሳሌ አሁን ሰይፉ ራሱ ሰይፉ ጋር ተደውሎም document ኡ ለምሳሌ ለሰይፉ እንደቀረበ ነው እንግዲህ እኔ የምረዳው። Document ከሌለው ሰይፉ ራሱ ብድግ አድርጎ ያለ ማስረጃ ያቀርባል ብዬ አላስብም። ካቀረበም ስህተት ነው። ቅድም እሱም እኔ የገባኝ ያንን ነው። ምንም document ሳይታይ አንድ ሰው ትልቅ social media ላይ ገብቶ ያው final ኡ ገንዘብ ማሰባሰብ ስለሆነ፣ ስለዚህ ምንድን ነው ማስረጃው እዛ ሲሄዱ ገባ። ሁለተኛ አንድ የሚነግርህ ነገር አለ ለሁሉም ግልጽ የሚሆኑ፣ 6 ወር ተሰብስቦ ይሄ እርዳታ ቆሞ ነበር። እየሰማችሁ ከሆነ የሆነ ማጭበርበር አለው ተብሎ ተጠርጥሮ 6 ወር 1.5 ሚሊዮን ብር ከተሰበሰበ በኋላ ከቆመ በኋላ ነው ይሄ እርዳታ የቀጠለው። እየሰማችሁ ነው። ስለዚህ 6 ወር ከቆመ እርዳታው ጥርጣሬ ከነበረበት እርዳታው ሲጀመር መቀጠል አልነበረበትም። ጥርጣሬው በምን ምክንያት ደግሞ እርግጠኛ ተሆነና the rest ገንዘብ ተሰበሰበ፣ ቀጠለ? ይሄ በራሱ ጥያቄ ፈጥሯል። ገባችሁ? ስለዚህ ይህንን ነው ከዚህ ተነስተን ነው አሁን መጠየቅ የምንችለው። ለምን መጀመሪያ ጥርጣሬ መጣ? ምን ነበር ጥርጣሬው? ገባሽ? ከሀብታሙ ጀርባ ምን ችግር አለ? ገብቶሻል? ከገንዘቡ ጋር፣ ከኩላሊቱ ጋር፣ የኩላሊቱ ሕክምናው ጊዜው፣ እኔ ደግሞ አሁን የሚጭርብኝ የሕክምናው ራሱ አሮኖ ነገ የሚፈታ ነገር ሕክምናው time ኡ ራሱ የኩላሊት ይሄ ሕክምናው ራሱ በዚህ ሰዓት አይመስለኝም። ከሆነም የሆነ ሰዓት የነበረ ሕክምና አሁን ላይ ሌላ character ይመስል የኔ ግምት ነው። እንደዛ እንደዛ ነገሮችም ነው እኔ የማስበው እና so እንደዚህ እንደዚህ ግልጽ ካልሆኑ so አስቸጋሪ ነው የሚሆነው። እነሱ መናገር ካልፈለጉም የሚናገር ነገር አለ።
ተሜጌ እሱን ቅድም ናርዲ መልሰው ነበረ። ያቆሙበት ዋነኛ ምክንያት ምንድን ነው? ወደ ኢትዮጵያ የሚገባው ብር ቆማ 150 ምናምን ሺህ ላይ ሊጨምር አልቻለም እና ጥርጣሬ ገባቸው። ያ ማለት እያጠፋችው ነው የሚል። ከዛ በኋላ ናርዲ ኢትዮጵያ ሄዳ በአካል ስታገኛት አንድ chance ስጪ፣ ምክንያቱም የተለያዩ ውሸቶችን ዋሽታታለች። አንደኛው መጀመሪያ ወንድሜ ነው ኩላሊቴን የሚሰጠኝ ብላት ነበረ። ቀጥሎ ደግሞ ዘመድ ነው ተባለች። ከዛ በኋላ ደግሞ ሀብታሙ መጣ እና በዛ የተለያየ ውሸት እና ብሩ ደግሞ መጨመር ሲያቆም ኢትዮጵያ ንግድ ባንክ የሚገባው እየጠፋ እንደሆነ፣ የምታጠፋውም dialysis እየወሰደችበት እና እናቷም ሲቸግራቸው እያጠፋቸው እንደሆነ ሲነገራቸው ሙሉ ለሙሉ አቁመውት ናርዶስ ኢትዮጵያ ሄጂ ሳያት እባክሽ አንድ እድል ስጭኝ፣ አንቺንም እናቴንም የማመሰግንበትና ይቅርታ የምጠይቅበትኝ ስትለኝ ነው የቀጠል ነው ያሉት። ይህንን ጥያቄ የራሴ ጠይቄ ነው።
ታዲያ ህንድ እነ ናርዲ የከፈሉት ታዲያ ለማን ነው?
ምን አልከኝ?
እነ ናርዲ ለህንድ የተከፈለው ገንዘብ ለማን ነው? ማን ነው የተቀበለው?
ቲቲ መሰለኝ ያለችው ናርዲ GoFundMe ላይ የተሰበሰበውን በዶላር።
አቤት።
ሂሳቡ ሲሰበሰብ የነበረው ወደ አሜሪካ ባለው አቅጣጫ የነበረው በቲቲ ነው። Transaction ኑ ሁሉ ነገር የተሰራው በቲቲ ነው። ስለዚህ በኢትዮጵያ በነበሩበት ሰዓት ኢትዮጵያ የገባው account በጥምር account ነው። መጀመሪያ ያለው group ሳይሆን ሁለተኛ ልክ ኤርሎይ ታክሞ በኤርሎይ ላይ ስትመጣ እሷ ማለት ነው በነፍቄ ኖርዌይ ቤተሰብ አንድ ተወክሎ ከእሷ ቤተሰብ አንድ ሰው ተወክሎ ኢትዮጵያ ጥምር account ተከፈተ። ውጭ ያለው ደግሞ GoFundMe ን ምናምኑም ቲቲ ነበረች የያዘችው። ለሆስፒታሉም ለምኑም እንዳለ transaction ቲቲ ነበረች የምታደርገው።
Okay። ስለዚህ
ስለዚህ ሁሉም ደረሰኝ አለ።
Okay። ስለዚህ ቲቲን የከፈለችው እዛ።
አዎ።
ስለዚህ ቲቲ ስትከፍል እዛ ትክክለኛ ሕክምና ተደርጎ ለሆስፒታሉ ነው የተከፈለው አይደል?
Exact። አዎ።
ታዲያ እኔ አረቄ እየሆነብኝ ነው ይሄ እንትን live ራሱ።
አይደለም። በኢትዮጵያም በሁለት ጥምር account ደግሞ የገባ አለ።
በኢትዮጵያ ጥምር account የገባ ብር አለ።
ብዙ ብር። ያው እኔ ራሱ የአንድ ወር ደሞዜን ነው እኔም የሰጠሁት።
ወደ 1 ሚሊዮን ምናምን።
ያ።
ዳኒ፣ እሱን ሪፖርት ማድረግ ትችላለህ አይደል? ምክንያቱም Zelle አንተ ጋር 12,000፣ ዳኒ፣ GoFundMe ላይ 10,000፣ የኢትዮጵያ ንግድ ባንክ ላይ 1.2 በጥምር account ኡ ላይ፣ ህንድ ሄደው ደግሞ በወንድሟም በ cash የተላከለ ገንዘብ አለ። ቲቲ ለዚህ ያስፈልገናል፣ ለዚህ ያስፈልገናል፣ ለዚህ ያስፈልገናል ተብሎ ከሆስፒታሉ ክፍያ ውጪ ወንድሟ እዛ ሆኖ የተላከለትም ገንዘብ አለ። Receipt ልካል ቅልቦች። ምክንያቱም በ PDF ነው ቲቲ ስታስቀምጥ የነበረው ፋይሎች። ዳኒ መናገር
ሰላም ያላልኳችሁ ቀደም ነበርኩኝ። ሰላም ብያለሁ። መጀመሪያ አዎ፣ በዚህ ማለት ተሙ የጠየቀው ጥያቄ አሁን እየሰማሁት ነበር እና ለሆስፒታሉ direct ሲከፈሉ የነበሩ ገንዘቦች ነበሩ ሲተላለፉ የነበሩት እና ህንድ ላይ ሆነው ግን ገንዘብ አነሰን ብለው ሁለት ሶስት ጊዜ ከዚህ እየላክንላቸው ነበረ፣ እየተላከ ነበረ ገንዘብ እና በጣም በተደጋጋሚ ጥያቄውም የነበረው እንደውም በጣም ክርክር ነበረ team ኡ ላይ፣ የኛ group ላይ፣ እንዴት የኩላሊት ንቅለ ተከላ የሚፈጀው ቢያንስ 1.4 1.5 ሚሊዮን ነው። የሩሃማ የኩላሊት ንቅለ ተከላ ግን ከ3 ሚሊዮን በላይ ገንዘብ ፈጅቷል። ለምን ኢትዮጵያ ላይ በገባው በኢትዮጵያ ንግድ ባንክ ወደ አስራ ምናምን ሺህ ይዛለች። Plus ደግሞ 10,000 ዶላር አካባቢ የሚሆን ደግሞ በእጃቸው ይዘዋል ህንድ ሲሄዱ ማለት ነው። እና ይሄንን ገንዘብ ታክመው እስከሚመጡ ድረስ በቂ ነው የሚል ነገር ነው የነበረው። ግን ህንድ ከሄዱ በኋላ የገጠማቸው ነገር ነው የነበረው ከሕክምና ሂደት ጋር በተገናኘ። ከዛ ገንዘብ ላኩ ሲባል የተላኩ ገንዘቦች ነበሩ በተደጋጋሚ ማለት ነው። እና እንደውም የሚልከውን ሰው ራሱ risk ውስጥ እስከ መክተት፣ ምክንያቱም ታውቃላችሁ እዚህ ሀገር ገንዘብ ስትልኩ በየጊዜው 2000 3000 ስትልኩ investigate ትደረጋላችሁ። ከየት አምጥታችሁ ነው የምትልኩት? ለምንድን ነው የምትልኩት? ብዙ ነገር አለ እና ይሄም ሁሉ ጥያቄ ቀርቦባታል ቲቲ ላይ ይሄ ገንዘብ ሲላክ ማለት ነው። በጣም unnecessary የሆኑ ወጪዎች ነበሩ በእሷ የሕክምና ሂደት ላይ እና በዚህ ሁሉ ወቅት ነው ጥርጣሬው በቃ እንዴት ለምን እንደዚህ ሆነ፣ ለምን ገንዘብ ያጠፋሉ በሚል ብዙ ስንጨቃጨቅበት
ዳንሻ ይቅርታና እንዴ እዛው ላይ አንድ ላይ እንድንረዳው ማለት ነው። ስትልክ አንተ በሆስፒታሉ በራሳቸው ነው ቀጥታ የምትልከው ወይስ እዛ ባሉት ህንድኑ ሆነው ለግለሰቦቹ ልከህ እነሱ ነው እየከፈሉ የነበረው?
እንትኑ receipt ኡ አለ፣ ለሆስፒታሉ የተከፈለበት receipt አለ። እሱ
የተከፈለ ማለት እነሱ ከፍለው ነው ላክ የሚሉ?
አዎ፣ እነሱ ከፍለው ነው ቀጥታ ሲላክ የነበረው ወደ እነሱ ነው። እኔ ባለኝ information ለምን እኔ አይደለም actually እኔ
አዎ ዳንሻ ለምን እንደው አንድ ነገር ስለገባኝ ማለት ወይም እኔ ቆይ clear እንዲሆንልኝ ለእኔ ነው። Sorry, so ገንዘቡ እነሱ ደረሰኝ እያሳዩ ለምሳሌ እኔ 100,000 ብር ከፍያለሁ ለደንብል፣ የከፈልኩበትን ደረሰኝ ልኬ መከፈል አለበት ከሆነ already paid የሆነ ነው። ያልተከፈለ ከሆነ ግን ለምሳሌ ቀጥታ አንተ መክፈል የምትችልበት link ምናምን ካለ ለሆስፒታሉ ነው የሚሆነው አይደል? ስለዚህ እነሱ ግን ይሄ ወጪ አለ ክፈል፣ ይሄ ወጪ ላክ፣ ይሄ ወጪ ላክ የሚል ከሆነ በራሱ አከፋፈሉ ራሱ ጥያቄ አለው ማለት ነው። ገብቶሃል? ጥያቄ
ልክ ነው። እኛ direct ሳይሆን የከፈልነው ይሄ ያለ ክፈሉ፣ ይሄን አለ ክፈሉ ሲባል ነው። እንደውም ሌሊት ላይ በቃ አሁን ይሄ ብር ካልተከፈለ እንዲህ አይነት ሕክምና አታረጊም ተብላ በጣም ስታለቅስ ስትጮህ እኔ አስታውሳለሁ። እኔ ቲቲ ናርዲ ሌሊቱ ሙሉ ቁጭ ብለን ሰው አታ እዚህ መሽቷል፣ መላክ አልቻልንም ገንዘብ emergency ተብሎ እንደገና ህንድ ካለ ሰው ጋር ተለምኖ ቲቲ ሰው አግኝታ ህንድ ተለምኖ ሰዎች ተበድረው ተበድረን ማለት ነው ተበድረን ያ ገንዘብ ተሰጥቷቸው ነው ለተበደረው ሰው ደግሞ ተመልሶ ገንዘቡ የተላከው እና የዚህን ያክል በጣም የሆነ ውጥርጥር ያለ ነገር ነው የነበረው።
ዳኒ ለምን እንደምል ልንገርህ። ቅድም አሁን መግቢያ ላይ እንዳወራት ለምሳሌ የሆነ ሕክምና let's say December ላይ or ደግሞ November ላይ እኔ ጨርሼዋለሁ። Okay, November ላይ የጨረስኩትን ሕክምና January ላይ መጥቼ ከነደረሰኙ ከነምናምኑ እንደ አዲስ ሕክምና አድርጌ ገንዘብ መስራት እችላለሁ። ገባ? ለምን መሰለህ? ሕክምናው ተደርጎ ሊሆን ይችላል የሚል ነገር ስላለኝ ማለት ነው። እኔ አሁን መላምት ነው። ሕክምናው ተደርጎ ለምን ደረሰኝ እየላኩላችሁ ክፈሉ። አንደኛ የሚነግርህ 1.5 የሕክምና ከተባለ በየትኛውም means 3 ሚሊዮን ሊደርስ አይችልም። Twice ማለት ነው። ገባ? ስለዚህ ያ ብር ሲጠየቅ በጊዜው ያለቀ ሕክምና ሆኖ ሕክምናው እኮ አሁን ምናልባት እውነትም ሊሆን ይችላል፣ ግን ብሩ በሆነ trick እንደተበላ ካሰብክ ማለት ነው አሁን። ስለዚህ እኔ ገንዘብ አላላኩ ራሱ ጥያቄ ስለፈጠረብኝ ነው። ያለቀ ነው ወይስ እንዴት ደረሰኝ የተላክ? በዛ ላይም ደግሞ ከሚባለው ከሚገመተው ገንዘብ በላይ 2 እጥፍ ገንዘብ እንዴት ተጠየቀ? ገባ? አንዳንዱ ደግሞ የሚለው ፍቄ ቀጥታ ለሆስፒታሉ ነው ይላል። ዳኒ ደግሞ የምትነግረን አይ ለነሱ ነው በደረሰኝ የሚል ነገር ስላለ ማለት ነው።
አዎ፣ አይ ለሆስፒታሉ አልነበረም ሲላክ የነበረው። አይ ለሆስፒታሉ አልነበረም ሲላክ የነበረው። ሆስፒታል የተከፈለው ኢትዮጵያ እያሉ direct ለሆስፒታሉ ተከፍሏል። ኢትዮጵያ እያሉ ወደ ህንድ ሊሄዱ ሲሉ ክፍያውን ለሕክምናውን ክፍያ ሙሉ ክፍያውን ጨርሰው፣ የሕክምናውን ሂደት የሚያስጨርሰውን ክፍያ ጨርሰው ህንድ ከሄዱ በኋላ extra ገንዘብ አስፈልጎ እሱ ነው ለእነሱ የተላከው። የመጀመሪያው እንደተባለው ትክክል ነው። የተላከው የተከፈለው ቀጥታ ለሆስፒታሉ ነው። ከባንክ የኢትዮጵያ ንግድ ባንክ ቀጥታ በዶላር ዘርዝሮላቸው ብሩን ለሕክምናው ነው የከፈለው። ህንድ ከሄዱ በኋላ ያለው ግን ቀጥታ እኛ ለሕክምናው ሳይሆን እነሱ እየከፈሉ receipt ሲልኩ ነበረ። ይህንን ነው የምናውቀው።
ስለዚህ አሁን ዳኒ እናንተ ጋር የተላኩት በሙሉ ገንዘብ ስትልክ የነበሩ ደረሰኞች አሉ ማለት ነው አይደል?
በሙሉ አለ።
እሺ፣ እነሱን ቀኖች ምናምን አይታቸዋል? አስተውለዋል?
ሕክምናው ከተከፈለበትና ገንዘቡ እንትን ካለበት okay፣ እሱን ሙሉ መረጃ ለሚመለከተው ክፍል መላክ እንችላለን። ሁሉንም compare እንዴት አይሻልም?
ህንድ ሄደው Receipt ልከውልናል እንዴ? እነሱ የታከሙበት የሆስፒታል receipt ተልኮላል። ያኔ ገንዘብ ጋር ንክኪ ይህንን እንትን አንተ ጋር ማነው ልከውልሃል?
ለእኔ Personally ልከው group ላይ እኮ ሲልኩ ነበረ። ያኔ ይሄ ከፈለ ብለው
ልክ የነበረው ወደ እነሱ transfer እያደረገች አለች።
Transfer የተላከበት receipt
ወደ እነሱ የላከችውን ብል የሆስፒታል receipt ግን አንተ ጋር ተልኮልሃል?
No, እኔ ጋር አልተላከም። እኛ የላክንበት ወደ እነሱ የላክንበት ገንዘብ የባንክ receipt ነው እንጂ ያለን የሆስፒታል እነሱ የላኩበት የላኩት አለ። አዎ፣ መጨረሻ ላይ የላኩት አለ። እናትየውን በጣም አስገድደን እንደውም አስታውሳለሁ፣ ኢዮብ ሕክምናው reject የተደረገበት እሱ ኩላሊት መስጠት ያልቻለበትን document ለምን አትሰጡንም? በቃ ነገሩ በጣም ጥያቄ ስለፈጠረብን ስጡን በሚል document ኦች የተላኩ document ኦች አሉ አስታውሳለሁ። ብዙ document ስላለ እነዚህን document ኦች አንድ ላይ ጠርዘን ከየት የት የት ወቅት የሚለውን ለሚመለከተው ክፍል እሰጣለሁ።
Yeah፣ ይሄ ዳኒ ለምንድን ነው ያልኩ መሰለ፣ አሁን እንደዚህ ነው ግልጽ ስለሚሆን አሁን እነሱ እኮ ትደርስበታል ስትጎትተው እስከዛው እነ ቅን ልቦች ምናምን further እስከሄዱ የራሳችንን ነው አሁን። ምክንያቱም አሁን ደረሰኝ እኔ ስነግርህ ለምሳሌ ዛሬ ሕክምና አለኝ or ነገ ስል or ደግሞ የትላንት ሕክምና ነው ይሄ መድኃኒት መክፈል አለብኝ ለዚህ ሕክምና መክፈል አለብኝ ሲባል ቀን አለው ገባ receipt ኡ ላይ ጊዜው ስላለ በጣም ግልጽ ይሆናል። ያሁን ብዙ ነገር ይገልልሃል። ያንን receipt እነሱ አሁን ሲል okay ካላኩ እንዴት አሳይተው ነው በምን መልኩ ነው ታዲያ ዳኒ የሚከፈለው? ለምሳሌ እኔ ልክልሃለሁ በዋትሳፕ ሊሆን ይችላል። በምንድን ነው ታዲያ ልከው ለዛ ገንዘብ amount ይህን ያህል ብለው ሲጠይቁ የሚከፈላቸው? ምክንያቱም እሱ በጣም አሪፍ ይመስለኛል ወረቀቱ ደረሰኙ።
Okay፣ ይኖራል፣ እሱ ደረሰኝ ይኖራል።
Yeah፣ እሱ ካለ እሱ ላይ ቀኑን ብታየው በጣም ቀላል ይሆናል። ገባ? ቀኑ ምናልባት የቆየ አይነት ነገር ደረሰኝ ሊሆን ይችላል። ገባ? ስለዚህ ቀኗን በደንብ ካየሃት ከዛ በኋላ ይሄ ሕክምና የተደረገበት ቀን ህዝቡ ያውቀዋል። የዛኔ በግርግሩ ሰዓት ሁለቱን match አድርገህ ተመሳሳይ ካልሆነ አንዱ ደግሞ ችግር የሚኖረው እዛ ጋ ነው ማለት ነው።
ምናልባት ተሙ እዚህ ጋርም ሌላ ጥያቄ ዳኒ፣ I think አንተ ዳኒ እየነገረን ያለው የቲቲ የምትባለውን የምትከፍለውን ነገር የምትልክልህ ሪፖርት ነው ወይስ አንተ የምትልክ ነበር? ፍቄም ቀጥታ ሆስፒታል ነው እየከፈልን የነበረው የሚለው የሀሳብ ልዩነቱ ስለምን መጣ? በተለያየ አቅጣጫ ነበር የተሰበሰበው ብር የሚላከው።
አዎ፣ ማለት እኔም ልክ ነበረ። እኔም ወደ ኢትዮጵያም እኔም ልክ ያለው more ደግሞ ቲቲ ነበረች ስትልክ የነበረው። ምክንያቱም በገንዘብ ሲገባ የነበረው እኔ ጋና ቲቲ ጋር ስለነበረ team አለ። ይሄ team ጋር እየተነጋገርን ዛሬ ስንት አለ ስንት ተላከ የሚለውን እያንዳንዱን ስንልክ ወዲያው post እናደርጋለን group ኡ ላይ። ዛሬ የዚህን ያህል ልከናል፣ የዚህን ያህል ቀርቷል፣ የዚህን ያክል ገንዘብ ዛሬ ተሰብስቧል፣ የዚህን ያክል ሆኗል እያልን እያንዳንዱን ሪፖርት በየቀኑ እናቀርብ ነበር።
Yeah፣ አሁን ህንድ ላይ ባለው አሰራር እንግዲህ ከዚህ በፊት ታማሚዎች ሲላኩ ያው ህንዶች ላይ የሆነ ዋጋ የመጨመር ሂደቶች ምናምን አዳዲስ ነገሮች የመጨመሮች ነገር እንዳሉ ይታወቃል። ይሄ ሲሆን ግን መጀመሪያ ሕክምናው ከመደረጉ በፊት ብሮች መግባት አለበት። ለዚህ ለዚህ ተብሎ እንደዚህ መድኃኒት ያስፈልጋል ወር ደግሞ surgery ው ከተሰራ የ surgery ውን ሂሳብ ከሀገር ከመሄዳቸው በፊት ነው አይደል ሂሳብ ወጥቶ ይሄን ያህል ተጠይቋል ተብሎ estimate ተደርጎ የሚላከው ከሆስፒታሉ ጋር። እዛ ሲሄዱ ግን የሚጨምር ነገር አለ። እዛ የሚጨምረው ነገር ላይ የሚወጡት ሂሳቦች የሚከፈሉት ቀድመው ካልተከፈሉ በስተቀር ከዛ በኋላ የሚደረጉ አይደሉም። So pre ላይ እየተጠየቁ እንዲህ ተጠይቀናል ያሉትን ነገር ብሮች ስትልኩ receipt የሚልኩላችሁ ተጠይቀናል ያሉትን exact ነገር ነው ለእናንተ ካሎቹ ጋር receipt ኡ match ነው እናንተ ስታረጋግጡት? ለምሳሌ ለእንደዚህ አይነት ተጨማሪ ሂሳብ መጥቶብን እንዲህ እንዲህ ተጠይቀናል 10,000 ዶላር፣ 2000 ዶላር ሊሉ ይችላሉ። ልክ receipt ኡ ላይ ያለው በዛን ቀን በተጠየቃችሁበት ቀን ትላንት ተጠይቆ ቀን ከሆነ ቀኑ ይታወቃል። ልክ receipt ኡን ሲልኩላችሁ የቀኑ ልዩነት ትላንት በጠየቋችሁ ቀን ጋር ተመሳሳይ ነው? Normally በአንድ ቀን በሁለት ቀን ልዩነት ነው ያለው። ተሙ ያለህን የቀኑን ጉዳይ ለማወቅ ነው።
አዎ፣ እሱን አሁን መመለስ አልችልም። ምክንያቱም ያው ወደኋላ መመለስና ማየት ስለሚኖርብኝ ማለት ነው። እኛ ይሄ receipt ኡን ይሄ ነው ብዬ check አላደረኩትም። Normally ለምን group ላይ ሲለቀቁ የነበሩ ናቸው። ለዚህ ደግሞ ትልቁ ቲቲ ስለምታውቅ more እሷን ጠይቃትና እንዳልኳችሁ receipt ኡንና እነሱ የላኩበትን እንትን ወቅቱን አመሳስለን ችግር ካለው እናሳውቃቸዋለን። ያለው ነው።
Yeah፣ እሱን
ሌላው የፍቄ ኖርዌይ ጋር ፍቄ ኖርዌይ ቀጥታ ይከፈላል ያለው እሱ group ውስጥ ስላለ ነው መረጃውን እንትን ያለው ቀጥታ ይከፈላል
ልክ ነው። ይኸውልህ ፍቄ ኖርዌይ፣ አዎ፣ ፍቄ ኖርዌይ እንትን ሲል ያኔ ልትሄድ አካባቢ ስለነበረ እነሱ ከኛ group ጋር የተቀላቀሉት ኢትዮጵያ በኢትዮጵያ ብር ገብቶ ብሩ ወደ ዶላር የንግድ ባንክ ሰጥቷት ሕክምና ስለሆነ ምንዛሬውም ጥሩ ስለሰጧት ቀጥታ ወደ ሆስፒታሉ ነው የተከፈለው። እሱ እንዳልኳችሁ እና ያንን ነው እነሱ ያሉት። ህንድ ከሄዱ በኋላ ነው ይሄ ተጨማሪ extra ገንዘብ በዛ ልክ የወጣው 8,000 10,000 ዶላር አካባቢ አስታውሳለሁ። በጣም ብዙ ብር ነው።
ዳኒ ታዲያ okay፣ አንተ የምትለው ሲጀመር የሕክምናው ሂደት ራሱ ከኢትዮጵያ ጀምሮ ቀጥታ እየተወራ በ process ሆኖ ወደ ህንድ ነው የሄደው።
ያው የሕክምናው ሂደት እኛ እያወራን ቀጥታ ጨርሰው process ሆኖ እንደ የሚከፈለው ተከፍሎ ነው የሄዱት ወደ ህንድ ሲሄዱ።
እኮ so መጀመሪያ የኢትዮጵያ ምርመራዎችና ሆስፒታሎች ሂደት ነበራቸው።
ሂደት ነበራቸው። ሁሉንም ሂደቶች አልፈው ነው የሄዱት።
Okay። ስለዚህ ጨርሰው ምናምን ቪዛ ምናምን አግኝተው ቀጥታ ነው የሄዱት።
አዎ፣ ቪዛ አግኝተው everything ጨርሰው ነው የሄዱት። እሱን አውቃለሁ።
Okay። ስለዚህ ለዛ ለቪዛው ለምኑም ትክክለኛ ማስረጃ አላቸው።
አዎ፣ አለ እሱ።
ማስረጃው አለ ቪዛ።
በዚህ ላይ ተሙ ሌላው ጥያቄ ማለት ነው surgery ካደረገ በኋላ group ላይ ልጁ ፎቶ ልኮላችሁ ነበረ? ይሄ አሁን የተባለው ልጅ ምናልባት ናርዲ ቅድም የሌላ ሰው ፎቶ ነበር ሌላ ፎቶ የተላከ የሚባለውን ነገር እ?
እሷ ናት የላከችልን። አዎ፣ እሷ ናት የላከችልን። አዎ፣ እሷ ናት የላከችው ይሄን ፎቶ። እንግዲህ መልሱንም ከእሷ ነው የምንጠብቀው።
ልጁ surgery አድርጎ ያ group ላይ አሁን update ይደረጋል። አሁን እኛ ምንድን ነው እንደዚህ ሲሆን ልክ እሷም ሆስፒታል ውስጥ ሆና surgery ከጨረሱ በኋላ በሰላም ተገላግለናል ምናምን ብለው በአንድ በቪዲዮም የመግባት ባህል አለ። ሁለተኛው ፎቶ ይልካሉ። የተላከው ፎቶ surgery ናርዲ ጋር የደረሰው እሱ ልጅ አይደለም already የሌላ ሰው ፎቶ ነው የሚል ነገር ነው።
እኛ የውላችሁ
Group ጋር ያለው ነገር
Surgery እያረጉ ነው ብለን እየጠበቀን ነበረ። ዛሬ ያረጋሉ ይገባሉ ብለን በጣም በቃ እየጸለይን ምናምን ናርዲ ያለችው በጣም ተጨንቀን እየጠበቅን ነው የነበረው እና መግባቷን ሳናቅ surgery መግባቷን ሳናቅ አርጋ መውጣቷን የሚሰማ ነው እና በዛም ትንሽ feel አድርገን ነበረ። ማለት ቢያንስ ያስባሉ፣ ይጨነቃሉ፣ አቲም ወይ ለምን አልነገርሽንም በሚል እንትን ብለን የነበረው እና ያው ትንሽ ወንድሟ ያልነገረን እሱ busy ስለነበረ ራስ ጭንቀት ላይ ስለነበረ ምናምን የሚል ምክንያት ነው የሰጡን እንጂ ነገሩ መጃ አንዳንድ ነገሮች ድብቅ ናቸው። በጣም ድብቅ ነው የነበረው እና የሆነ ነገር ለማግኘት እኛ ፈልፍለን የሆነ ነገር ታስለን ነው የምናገኘው እንጂ ብዙ ነገሮች ድብቅ ነው።
አጭር ነገር ይሄ ሰውዬ ነው የተላከልን።
ይሄ ነው የተላከው ፎቶ።
አዎ፣ ይሄ ነው የተላከው። ያ group ላይ ነው ፎቶ።
አይደል?
ማማ ይሄ ነው የልጁ የቀየረው ብላ ነው ይሄንን ፎቶ የላከች።
አዎ፣ አመስግኑ ብለን ይሄ ሰውዬ ነው የተላከው።
ይሄንን
ስለዚህ ተስፍሽ ይሄ እኮ ሰይፉም ጋር ይኸውልህ ሰይፉም ጋር
እንዴ አንተ ዳንያ ወደዚህ ወደዛ አትዝም ነው አንተ ራሱ ሲጨንቅህ ነው።
አይደለም። ሰይፉ ጋር ማለት ነው። ሰይፉ ጋር አሳይቷል ተብሏል። አሁን ገባሽ? So ሰይፉ ምናልባት ሊጠየቅ ስለሚችል no ገልጦ አሳይቷል ነው ያለኝ።
አላሳየም።
እኔ ተሲ ነው ያለው ይሄንን።
ይሄ የእንትና እጅ ነው።
So ተሲ
ይሄ የሰውየው እጅ ነው።
አዎ ካሳየ የዛ የሱ ያሳየው ሰውነት ምናምን everything እና ይሄንን match ማድረግ ይቻላል። Even
ኧረ ሚዲያው ላይማ አልታየም።
በነገራችን ላይ
ተደርጎ እኮ ነው።
No አሳይቷል የምልህ ሚዲያ ላይ አይደለም። No ከካሜራ ጀርባ ነው ማወራችሁ። ከካሜራ ጀርባ
ከካሜራ ጀርባ።
ስለ
ምን መሰላችሁ አሁን ለምሳሌ ማለት ነው No,
እኔ ነገ ሰይፉን ደውዬ እጠይቀዋለሁ።
አንድ ይቅርታና ይህንን ፎቶ ካያችሁት እኮ ተሙ ምናለ ጥያቄ እንደሚያስነሳ ይህን የተላከላት ፎቶ ማለት ነው። ልጁ surgery አድርጎ ሳምንት ባልሞላው ነው። ያ ማለት ቁስሉ ራሱ እዚህ ጋር እንደምታየው ደርቆ ይሄ የአመታት ቁስል ነው እንጂ በአንድ ወር ውስጥ ኦፕራሲዮን የተደረገ አይደለም። አንድ ሁለተኛ ነገር ደግሞ ካየው እንኳን kidney አይደለም የ kidney ጠጠር እንኳን ሲወጣ ከዚህ ይተልቃል እኮ ቁስሉ መሆን የነበረበት ራሱ።
አይ ዘንድሮ።
ያው ጥያቄው ምን መሰላችሁ? እኔ አሁን እውነት ለመነጋገር ሀብታሙ ሄዶ ኩላሊት አልሰጣትም የሚል እምነት የለኝም። ለምን በሰዓቱ አስታውሳለሁ፣ video call አውርቼዋለሁ። ሲወጣ ሆስፒታል ውስጥ ሆኖ በ video call ሀብታሙ ጋር አውርቻለሁ። ሆስፒታል ሆኖ በሁለተኛው ቀን በሶስተኛው ቀን ሆስፒታል ውስጥ
ዳኒ ልጠይቅህ፣ ይቅርታ። አሁን ይኸውልህ ቅድም ያልኩ ነው ታውቃለህ፣ ሙሉ ቤተሰብ በድሮን አርቋል ብሎ ራሱ የመጣ group ነበር አይደል? አሁን አንተ ሆስፒታል ቪዲዮ ሲደውልልህ ምልህ ራስም trick ተሰርተ እንዳይሆን በሚል ነው። ለምሳሌ ቪዲዮ ሲደውልልህ surgery ላይ ሆኖ process ላይ ሆኖ አይደለም ያየው አይደል?
አይደለም፣ አይደለም።
Okay፣ አንተ ያየው ህንድ ሆኖ ነው። ህንድ ሆኖ ህንድ ሀገር መሆኑን አሳየ አይደል?
አይ በቪዲዮ ደወለለት እንጂ እንደ ሀገር እንደሆነም አላሳየውም።
Okay፣ ህንድ ሀገር no ለምን መሰለህ? አሁን ይኸውልህ እኔ አሁን እንትን ነው መላምት ነው እኮ እርግጠኛ አለው እየገመትን ነው የምታገኘው። ለምሳሌ አንተ 3 ሚሊዮን ብር target አድርገህ ህንድ ሀገር ላይ በ500 ሺህ ወጪ የምትሄድ ከሆነ 2.5 ሚሊዮን ታተርፋለህ። Okay።
እሱን እኮ ነው ሄዶ ሄዶ እዛም ሊያሳየን ይችላል።
አዎ፣ ህንድ ተዝናንተ ነገሩን ነው የምልህ። እኔ አሁን ነው እያልኩ አይደለም ከአንተ ሀሳብ አንጻር ነው።
ስለዚህ እኔ ራሱ ነገ ተሙ ምን አደርጋለሁ መሰለህ፣ ልጁን ደውዬ surgery ውን እስቲ የተደረክበትን አሳየን እና ምናምን ብዬ ጠይቋለሁ። እዚህ ራሱ
እኔ እናቴ
Document ይኖረዋል እኮ አይደለ? ተስፍሽ እዛ እንደነበረ ምስራቅ ነግራናለች።
ካልሆነ ደግሞ ለሰይፉ ማሳይቶት ከሆነም ደግሞ ሰይፉን ደውዬ ጠይቋለሁ። እኔ አሳይቶ ነው ወይ ያቀረብከው ብዬ ጠይቋለሁ።
ምስራቅ ነግራናለች እዛ እንደነበረ ህንድ እንደነበረ፣ ከዛ ግን ከእሷ ጋር ለመስማማቷንና ልጇ ልታሳክም ሄደች። ምስራቅ ጉበት እንትን ንቅለ ተከላ ልታረግ ሄደች። ጎረቤት ነበርን አለች እና ሊመለስ ሲል ራሱ አለች ፍቄ ቤት ነው ገብታ እንትን ያለችው የመሰከረችው። እኔ ነኝ ከኢትዮጵያ ትኬቱን አስገዝቼ እንትን ያረኩት አለች። ገባ?
ጄሪ ቆይ ማርዲ በነጋታውን የላኩልሽ ይሄንን ፎቶ ላኩ ስትያቸው እንዲህ ሰውየው ቆሞ የተነሳው።
ኧረ ሲጀምር እግዚአብሔር ይስጠው አመስግኑልኝ፣ ሀብታሙ ኩላሊቱን ሰጥቶኛል ብላ ይሄንን ነው post ያደረገችው። እኛ ደግሞ group ላይ ያለን ብዙ ሰዎች wow ተባረክ፣ እግዚአብሔር ይስጥ፣ የተባረክ ልጅ እግዚአብሔር አይቀየርህ እያለን ጻፍን። እውነት ነው የምናገረው፣ አላስተዋልኩም። ከዛ ያው ቲቲ ጥያቄ ስለነበራት ቲቲ እንዴ ምን ሆናችሁ ነው? ይሄ እኮ የሀብታሙ እጅ አይደለም፣ ይህን edit አድርጋው ፎቶውን አየችውና ጥያቄ ፈጠረባት። ምክንያቱም በጣም ዋጋ ከፍላለች ቲቲ። እኔ ማጣት የማልፈልገውን ነገር በሩሃማ ያጣዋት ቲቲን ነው ያለ ምክንያት። ቲቲ ይሄን ጥያቄ ያቀረበች ስታቀርብ አሁን ዳኒ እንደሚለው በቪዲዮ አይቼዋለሁ ምናምን አላልከም ዳኒ። ያኔ ምንድን ነው የምርመራ ነው ምናምን group ተፈጠረ። እኔ ደግሞ እዚህ የሆነ ነገሮች ልገዛ ወደዚህ ስለመጣሁኝ በጣም create ተደርጎ ሌላ ታሪክ መጣል። ምን አይነት ታሪክ እንደመጣ ታውቃለህ? የሆነ group ላይ ሌላ ብር ተሰብስቦላታል። የእኛ group ብቻ አይደለም ያሳከማት። እዛኛው group ላይ ዳኒም አለ። እዛኛው group ላይ አመሰግናለሁ እግዚአብሔር ይስጥልኝ ስለረዳችሁኝ ተብሎ የተለቀቀ የእሷ ፎቶ አለ። ሌላ group ላይ ገንዘብ አሰባስቦ እንደረዳት እኛ አይደለንም እኮ ሌላ group ላይ አሳካሚ እንዳለን። ግን እኔ የነበርኩበት ወደዚህ move እያረኩ ነበር የተወሰነ ነገሮችን ወከባ ነበረው። ፍቄ ኖር ወይም የተለያዩ ሰዎችም group አድርጎ እነ ፍቄም ከመጀመሪያም ለምኛቸው ስለሆነ የጀመሩት በጣም ጥያቄ አድርገው ነበር። ዳኒ ያው አሁንም እንትን እንደሚለው ምን አለ መሰለ፣ የሰጠናትን ኩላሊት አንነቅጣትም፣ እናስተውል፣ በቃ ገንዘብ ነው የበላችሁ ምናምን በሚለው ስብሰባ ተደረገ። ሀብታሙንም አስገባው። ሀብታሙ ለምንድን ነው ኩላሊቱን ያንተ እጅ ያልተለቀቀው ሲባል ነው የሆነ ሽማግሌ ምናምን የሆነ ብቻ ድራማ ተፈጠረ። ግን እኔ ወደዚህ የመጣው የተወሰነ አለ አይደለ እንትን የምልበት ሰዓት አልነበረ። ራሴንም ውክብ ያለ ሰዓት ስለነበረ group ኡ ላይ ወሰኑ። የተወሰኑትም ያው ብዙዎቹ ዳኒን ስለሚያከብሩት በቃ እሺ በቃ ለአንተ ብለን ምናምን ተብሎ ተተወ መሰለኝ ይሄ ነገር።
አሁን
ኩላሊቱ ተገዝቶ ነው የሚለው ላይ ብዙ አልሄዱበትም ነበር። ከዛ ነው መኪና ተሰጥቶት ኢትዮጵያ ሲገቡ ምናምን መኪና እንደተሰጠው እንደተገዛ እየሰማን ስንመጣ ያንን ነገር ለተስም ነግረናል። Group ላይ ሰይፉ ላይም ከመቅረቡ አንድ ቀን በፊት አልቀርብም ሲሉት ተስደውሎ ኩላሊቱ ተገዝቶ ነው ያላችሁት ነገር እውነት ነው ወይ ብሎ ጠይቆኛል። እናንተ እውነት ነበር። እዛ ሚዲያ ላይ ራሱ እንዳታመሰግኝ የተባለቻቸው ሰዎች አሉ። በጣም እኔ አሁን ካደረግኩት በላይ ቲቲ በጣም ዋጋ ከፍላለች። በትዳሯም በብዙ ነገሮች ላይ እዛ ጋር ገንዘብ transfer ማድረግ easy አይደለም እና በጣም ዋጋ አስከፍለናል።
አዎ ልክ ነህ። እሱን አረጋለሁ። የሚያስፈልገውን መረጃ እናረጋለን እንትኑን ማለት ነው። ግን ትልቁ የነበረው በሰዓቱ እኔ ሁላችንም የነበረን ሩሃማ ኩላሊት ሰጥቷታል፣ ሀብታሙ ኩላሊት ሰጥቷታል አልሰጣትም የሚለው point ላይ ሳይሆን ኩላሊቱን ሸጦላት ነው ወይስ ደግሞ ምንድን ነው የሚለው ነው ጥርጣሬያችን የነበረው ያኔ ለጉዳዩ ሲፈጠር እንጂ አልሰጣትም የሚለው አይነት ነገር ጥርጣሬ በፊት ማናችንም ጋር አልነበረም። ግን ለምንድን ነው ይሄን ፎቶ የላክሽው? እንደገና ደግሞ ሀብታሙ ጎልቶ እንዲታይ ያልፈለግሽበት ምክንያት ምንድን ነው? ለምን ኩላሊቱን ያክል የሰጠሽ ሰው ነው እና ለምንድን ነው እሱ የዚህን ያክል እንዳይታይ መደባበቅ የፈለገው የሚል ጥያቄ ነው እኔ ያቀረብኩት እንጂ ኩላሊቱን አልሰጣትም የሚል ማናችንም ላይ እንደዛ አይነት አስተሳሰብ አልነበረም። የነበረን አስተሳሰብና እየጠረጠርን የነበረው እንደ ጥርጣሬ እነሱ ከሚያደርጉት ድብብቆሽ እየጠፋ ከነበረው ገንዘብ ከእሱ ጋር በተያያዘ ኩላሊቱ የግዢ ነው የሚል ነገር ነው ሁላችን ጋር ስናወራ የነበረው እንጂ ኩላሊት ሰጥቷታል አልሰጣትም የሚለው እንትን ላይ አልነበርንም። አሁን ዛሬ ነው ይህ ሀሳብ እየተወራ ያለው።
እዚህ ላይ እኔም እንደ ሀሳብ አንድ መጨመር እንፈልገው እኛ እንደ ተቋም መስራት የምንችለው ሁለት ነገር ነው። አንደኛው ምናልባት በሀገራችን ሕግ ላይ የሚከለከለው የራስ አካልን መሸጥ በሚለው ጉዳይ ላይ ያ ኩላሊት በግዢ ነው ወይንስ ደግሞ እውነት ያ ኩላሊት መስጠት የሚችል ሰው የሰጠበት ሁኔታን የተፈጠረው ሚስት ለባል፣ ባል ለሚስት፣ ወንድም እህት፣ አባት እናት፣ እንደዚህ ቤተሰብ መስጠት የሚችልበት በዛ መልኩ ነው የተሰጠው ወይንስ ሳይሆኑ ቅድም ሲባል እንደነበረው በመኪና ተቀይሮ ወይንም በገንዘብ ተቀይሮ በገንዘቡ መኪና ገዝቶ የሚለውን እሱን እኛ እናጣራለን። ሁለተኛ ደግሞ ትልቁ ሰነዶች የተሰሩ ቅድም የተሰሩ ሰነዶች ትክክለኛ ናቸው ወይስ አይደሉም? የሄዱበት እኛም ጋር ያሉት እናንተም ጋር ደግሞ ያሉት አሁን የመታወቂያዎችንም እንግዲህ ከተነሳ እሱንም አንድ ላይ መያዝ እንችላለን።
እዚህ ጋር ማናርዲም ስልኬንም ማስቀምጥልሻለሁ፣ ዋትሳፕ ቴሌግራም ላይም ወይ ለተስፋ ያደርገው ብትሰጪ እሱ ለእኔ ወደ እኔ forward ያደርጋል። አንድ ላይ አያይዘን ስልኩን ካለሽ በእንደዛ ማድረግ እንችላለን። እነዚህ ሁለቱ ነው ማድረግ የምንችለው። ገንዘብ ግን አንዳንዴ በእርግጥ አዋተሽ የሰጠሽው ገንዘብ የወጣ ሰተሽ፣ ጊዜሽን ሰተሽ፣ እንቅልፍሽን አተሽ ያሰባሰብሽው ገንዘብን በአግባቡ ለምን አልዋለም የሚል ጥያቄ በሁላችንም ስሜት ውስጥ ያድራል። ግን በአንድ ሰው ስም የተሰበሰበ ገንዘብ ደግሞ በሱ ስም ከለመናችሁ የሱ ነው የሚል አይነት ነገር ስላለ፣ ከዚህ በፊትም የገጠሙን ነገሮች ስለነበሩ፣ ምናልባትም ትዝ ይላችሁ እንደሆነ በማስተር አብነት አንድ ጡታቸው የሆነ እንትን ያደረገ ምናምን ነገር ልጆች የሉ ነበር። ሴትዮዋ ሲሞቱ የመጡበት እንደዚህ አይነት አጋጣሚ በቃ በሴትዮዋ ስም ብዙ ለፍተናል። በሱ ጉዳይም ላይ በሴትዮዋ ስም የተሰበሰበው ያ በእሷ ስም ከተሰበሰበ ገንዘቡ የእሷ ነው የሚል የሕግ ውሳኔም ሲሰጥበት የነበረ ነገር ስለነበረ ማለት ነው። እና በእንደዚህ አይነት ሁኔታዎች እኛ ልናጣራ የምንችላቸው እነዛ ሁለቱ ኩላሊቱ በሽያጭ ነው እንትን የተባለው ወይስ ግዢ ነው ወይስ እውነትም የቤተሰብ አካል ሆኖ የተሰጠው የሚለውን አንድ እናጣራለን። ሌላው እነዚህ በዝተው እኛ ጋር ያሉ ሰነዶች ትክክለኛ ሰነዶች ናቸው ወይስ አይደሉም? ትክክለኛ እስከሆኑ ደግሞ በገንዘብ ተገዝተው ያንን የሰራለት ሰነድ ሌላ ሰው የቢሮ ሰራተኛው ሰው ሰርቶለት ነው የሚለውንም በዛው እናጣራለን ማለት ነው። ይሄ ነው የኛ assignment ወስደን ያለ ነው እየተንቀሳቀስንበትም ያለ።
እኔም ቁጥር ተልኮልኛል እና ተስፍሽ ይቅርታ፣ ቁጥር ተልኮልኛል። ተስፍሽም አለው የኔ ቁጥር፣ document ኦች እልክልሃለሁ group ላይ ማምናን እንዳሉ፣ ምክንያቱም አንዳንዴ አሁን ሁላችንም group ላይ ያለንን ሰዎች የእኔም ዝምታ ሌላ ነገር ስላስመሰለው፣ በሁለቱም side ዝም ማለቴ ሌላ ነገር ስላስመሰለው ሁሉንም group ላይ ያለን ሰው document ሁሉም የተለያየ ያለው የሚገርምህና group ላይም የተለቀቀ ስላለ የሆነ create ቢደረግ group ላይም ወይ ደግሞ personal ማማን እንደሆኑ እንትን እልሃለሁ፣ እልክልህና ያለውን information ከሁላችንም ጋር ያለውን፣ እኔ ጋርም ያለውን ከነመታወቂያ ሁሉንም ነገር ያለውን እልክልሃለሁ። በቃ ይህንን ነገር በእንደዚህ በእናንተ ላይ ጥላ ነው። I hope እንትን መጨረሻ ድረስ ትሄዳላችሁ ብዬ ነው ማስበው። እስካሁን ብዙ ነገሮችን ጨረሳችሁ፣ መጨረሻውን አሳይታችሁናል እና ይህንንም እንትን እንዳትሉት ብዬ ነው። ሁላችሁም አሁን በጣም እዚህ ድረስ እናንተም ጋር መረጃው ደርሶ ከሄዳችሁ ሌላ ደግሞ እኛ ጋር የቀረ document ስላለ አሁን አንዱ ንጥለት ብሎ የሆነ ቦታ ይሰጣል መግለጫ፣ አንዱ ሌላ ቦታ ይሰጣል። ስለዛ እናንተ ሁላችንንም ሰብስባችሁ ከኛ ከሁላችንም ጋር ያለውን document እንትን ብትሉ ደስ ይለኛል። ሁላችንም ጋር ያለው ብዬ አስባለሁ። እዚህ ጋር ያላችሁ ለሊት ስለቀሰቀስንም ይቅርታ። ተስፍሽ ማለት የምትፈልጉት ነገር ካለ እንትን በሉና እኔም ልውጣ፣ ሰዓት ሄዷል።
አይ መልካም፣ በቃ ማለት ያው አንቺ ጋር ያሉትም document ኦችም ዳኒም ለተስፍሽ ቅን ልቦች document ኦችን ላኩለት። ምናልባት እነዚህን group ያሰባሰቡ ሰዎች group ኡ ካለ still እስካሁን ካልፈረሰ ወይ ተስፋዬን እዛ group ላይ join አድርጉትና የሚፈልገው ማስረጃ በራሱ እዛው እያንዳንዱን እየጠየቀ ማወቅ ያለበትን ነገር ይወቅ። እዚህ ያለውን process ደግሞ ያው አዳማ ላይ የተጀመረውን ሂደት በራሱ የሚሄድበት ነገር ስላለ ያንንም ውጤት ማወቅ ይቻላል። ከዛ ውጭ ግን መረጋገጥ ያለባቸው ማስረጃዎች ወጥተው ህዝቡ እውነታውን አውቆ ሁሉም ያለውን ድርሻውን መናገርና ሁሉም ተሰብስቦ ደግሞ በአንድ ላይ መጥቶ በቤት ከፋፍሎ ሳይሆን በአንድ ቦታ ተሰብስቦ ያለውን እውነታ ህዝቡ ማወቅ የሚረዳት የሚችልበት ነገር ላይ መስራት ይኖርብናል። So ሁላችሁንም እናመሰግናለን። እንግዲህ ማውራት ያለብንን አውርተን ከጫፍ ደርሰን ደግሞ ትክክለኛ መስመሩን ይዞ እንዲሄድ እገዛዎችም ልክ እንዲሆኑ የምናደርግበትን ጥረት እንቀጥላለን። እናመሰግናለን።
ይቅርታ ማለት ቀደም ለመግባት ብዙ ነገር ልኬ ነበር፣ አላስገባችኝም። ችግር የለውም። የቅን ልቦናና ተስፍሽን አንድ ተጠይቃችሁ ሊሆን ይችላል፣ ግን መሰረታዊ